ወመድኃኒትነ፣ መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን መምህራን ወንጌል፣ ክቡራን ዘማሪያን፣ ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ለዚህ ሰዓት ለዚህ ዕለት ስላደረሰን ክብርና ምስጋና ለስሙ ይሁን። ሳምንት ዕለት የማቴዎስ ወንጌል ምዕራፍ 9 ከቁጥር 23 ጀምሮ እስከ ቁጥር 26 ድረስ ያለውን በስፋት ተመልክተናል። የምኩራቡን አለቃ ልጅ ከሞት ያስነሳበትን ታሪክ እነሱን በስፋት ተመልክተናል እና የመጨረሻው ክፍል ከሞት ካስነሳ በኋላ ብላቴናዋን ዝናው ወደ ተለያዩ ሀገሮች መውጣቱን የሚያሳየውን የመጽሐፍ ቅዱስ ክፍል አይተን ደምድመናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ድውያንን ፈውሷል። የመጨረሻው የሙት ማስነሳት እሱ ነበር የቀረው። እሱንም ደግሞ ሙት አስነስቶ ተአምራቱን ሙሉ አድርጎታል። እነሱም ተጠራጥረው ነበር፣ ሙት ሊያስነሳ ይችላል የሚል ጥያቄ ነበር። ያንን ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ መልሶታል ማለት ነው። ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። ከዛ በኋላ ከዛ ወጥቶ ጌታችን ሲሄድ ያገኛቸውን ወይም ያደረጋቸውን ተአምራት እነሱን እንመለከታለን። ንባቡን አነባዋለሁ። ስለዚህ ዛሬ የምናየው ጊዜ እንደፈቀደልን የማቴዎስ ወንጌል ምዕራፍ 9 ከቁጥር 27 ጀምሮ ያለውን ይሆናል። ጊዜው ከፈቀደ እስከ መጨረሻው፣ ያለዛ እስከ ሰዓታችን ድረስ እንመለከታለን ማለት ነው። ኢየሱስም ከዚያ ሲያልፍ ሁለት ዕውራን የዳዊት ልጅ ሆይ ማረን ብለው እየጮሁ ተከተሉት። ወደ ቤትም በገባ ጊዜ ዕውሮቹ ወደ እርሱ ቀረቡ። ኢየሱስም ይህን ማድረግ እንደምችል ታምናላችሁን? አላቸው። አዎን ጌታ ሆይ አሉት። በዚያን ጊዜ እንደ እምነታችሁ ይሁንላችሁ ብሎ ዓይኖቻቸውን ዳሰሰ፣ ዓይኖቻቸውም ተከፈቱ። ኢየሱስም ማንም እንዳያውቅ ተጠንቀቁ ብሎ በብርቱ አዘዛቸው። እነርሱ ግን ወጥተው በዚህ አገር ሁሉ ስለ እርሱ አወሩ። የማቴዎስ ወንጌል ምዕራፍ 9 ከቁጥር 27 ጀምሮ እስከ ቁጥር 32 ድረስ ያለው ክፍል ነው። አሁን እዚህ ላይ እስካሁን ድረስ የተመለከትናቸው ድውይ ፈውሷን፣ ሙት አስነስቷን፣ ብዙ መናፍስት ያለባቸውን ሰዎች በቃሉ አውጥቶ ፈውሷል። እዚህኛው ላይ ያለው ለየት የሚለው እውራን ናቸው። በነገራችን ላይ እስካሁን ድረስ እውር አላበራም ማለት አይደለም፣ እንደዚህ አይነት ድምዳሜ ለመድረስ ሳይሆን፣ ነገር ግን ወንጌላውያኑ ሲጽፉ እየጠበቁ ነው የሚጽፉት። ይሄኛውን ታሪክ አቆይተው የብቻው ይጽፉታል። ያኛው ብዙ ድውያን ተብሏል፣ አልተዘረዘረም። ምን አይነት ድውያን ናቸው? ምን አይነት በሽተኞች ናቸው? ምን አይነት ነው ህመማቸው? ምን አይነት ሰዎች ናቸው የሚለው እሱ ዝርዝር አልተቀመጠም። ያ ከተጠናቀቀ በኋላ እነዚህን ደግሞ ሁለቱን ዕውራን የብቻው ለይቶ ያነሳል። ታሪክ አላቸው፣ ምሳሌነትም አላቸው። ደግሞ የተነገረ ትንቢትም አለ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ተአምራትን በሚያደርግበት ጊዜ የተነገረ ትንቢትም ጭምር ስላለ ያንንም እየፈጸመ ጭምር ነው የሚሄደው እና በነቢዩ በኢሳይያስ ትንቢተ ኢሳይያስ ምዕራፍ 35 ከቁጥር 5 ጀምሮ እስከ ቁጥር 7 ድረስ እንዲህ የተገለጠ ቃል በቃል የተነገረ ቃል አለ። ይሄ ቃል ምንድን ነው የሚለው? በዚያም ጊዜ የዕውሮች ዓይን ይገለጣል ይላል። በዚያም ጊዜ ማለት ይሄ በዘመነ ሐዲስ ኪዳን ክርስቶስ በሚመጣበት ዘመን ማለቱ ነው። በዚያም ጊዜ የዕውሮች ዓይን ይገለጣል፣ የደንቆሮዎችም ጆሮ ይከፈታል። በዚያን ጊዜ አንካሳ እንደሚዳቋ ይዘላል፣ ዲዳም የዲዳም ምላስ ይዘምራል ይላል። ትንቢተ ኢሳይያስ ምዕራፍ 35 ከቁጥር 5 ጀምሮ እስከ ቁጥር 7 ድረስ ያለው ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ሰዎች ሲፈውስ ይህን ትንቢት እየፈጸመ ነው ማለት ነው። ይሄ ብቻ አይደለም። ልበ አምላክ ዳዊት የተናገረው ሌላ ትንቢት አለ። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ ወውስተ አብያቲከ እግዚኦ። ብርሃንህንና ጽድቅህን ላክ። ምንህንና ጽድቅህን? ብርሃንህንና ጽድቅህን ላክ። እነሱ ወደ መመስገኛ ወደ ማደሪያ እንዲወስዱኝ ብርሃንህን ላክ ብሎ የተናገረው ትንቢት አለ። ይሄን ትንቢት እንዲፈጽም ጌታችን መድኃኒታችን ኢየሱስ ክርስቶስ የዕውራኑን ዓይን ይገልጣል። አሁን እነዚህ ዕውራን ዓይናቸው ሲገለጥ ማመስገን ይጀምራሉ። ማመስገን ይጀምራሉ ማለት እዛው ብቻ አይደለም፣ ወደ ቤተ መቅደሱ ይሄዳሉ፣ ክብሩን ይናገራሉ። ከዛ በኋላ ክርስቶስን መከተል ይጀምራሉ። ስለዚህ ወደ መቅደሱ ለመሄድ፣ ወደ ምስጋናው ቦታ ለመሄድ፣ ወደ ምስጋናው ስፍራ ለመሄድ እንዲበቁ ዓይናቸውን ይገልጥላቸዋል።
የእነዚህ ሰዎች ዓይን መገለጥ ብቻ አይደለም፣ ሌሎች ደግሞ በእነሱ ምክንያት ዓይናቸው የሚገለጥላቸው ሰዎች አሉ፣ የልብ ዓይናቸው የሚከፈትላቸው። ስለዚህ ይህን ትንቢት ለመፈጸም ጌታችን እነዚህን ዕውራን አግኝቷቸዋል። የመጀመሪያው ምስጢር ደግሞ አለው። ምስጢሩ ደግሞ ምንድን ነው? ይሄ ትንቢቱን ለመፈጸም በቁሙ ሲሆን ምስጢሩ ምንድን ነው? ይሄ ጭብጡ ዋናው ጉዳይ ምንድን ነው ሲባል የነፍስን የስጋን በአጠቃላይ የሰውነትን ዓይን ለማብራት የመጣ መሆኑን። ይሄ 5500 ዘመን የጨለማ ዘመን ነው የሚባለው አይደለም? የምን ዘመን? የጨለማ ዘመን። 5500 ዘመነ ብሉይ ኪዳን፣ ዘመነ ፍዳ፣ ዓመተ ፍዳ እየተባለ የሚጠራው ጨለማ ያለበት ዘመን ነው የሚባለው። ክርስቶስ ሲመጣ እኔ የዓለም ምንድን ነኝ ይላል? ብርሃን ነኝ ይልና ዓለምን በሙሉ ያበራዋል። ስለዚህ አሁን በእነዚህ ሁለት ሰዎች በዓይናቸው መገለጥ በኩል ክርስቶስ የሚገልጠው ምስጢር፣ የሚያሳየው ምስጢር እኔ የዓለም ብርሃን ነኝ የሚለውን ምስጢር ነው። የዓለም ብርሃን ደግሞ ማለት ይሄ የሚታየው የምናይበት ዓይንን እሱን ብቻ የሚመለከታል። ከነፍስ ጋር፣ ከመንፈስ ጋር፣ ከውስጥ ጋር፣ ከልብ ጋር የተገናኘ ነው፣ ከአይምሮ ጋር። እና ምስጢሩ ይሄ ነው። እንዲህ ይላል የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል ይላል። የሚከተለኝ የሕይወት ብርሃን ይሆንለታል። የሕይወት ብርሃን ይሄ ዘለዓለም የሕይወት ማለት ቀንም ሌሊትም ማለት የሚከፈል አይደለም። ይሄ የምናየው ብርሃን እኛ የምንጠቀመው አምፖል አሁን ብቻ ነው የሚያበራው። ቀን ብናበራው ምንም ትርጉም የለውም። ፀሐይ ሌሊት አታበራልንም። ስለዚህ ሌሊት የሚያበራልን ነገር ያስፈልጋል። እሱ ብቻም አይደለም። በፀሐይ ብርሃን እየኖረ የሚበድል ሰው፣ ቂም ያለው ሰው ወደፊት እንመለከተዋለን፣ ጨለማ ውስጥ የሚኖር ነው። ስለዚህ ይሄን ብርሃን መስጠት የሚችለው ክርስቶስ ነው እና የሕይወት ብርሃን ተብሎ የሚጠራው እሱ ነው። የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ይላል የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ። እና ደግሞ በጣም በሚገርም ሁኔታ የዮሐንስ ወንጌል ምዕራፍ 9 ቁጥር 39 ላይ ደግሞ ስትመለከቱ ይሄ እውር ሆኖ የተወለደውን ሰው እሱን ካዳነ በኋላ፣ ዓይኑን ከፈጠረለት በኋላ፣ ዓይን ፈጠረለት ነው የሚባለው። በነገራችን ላይ አበራለት አይደለም፣ ዓይን ፈጠረለት ነው ተብሎ የሚገለጸው። ምክንያቱም ሲወለድ ይሄ ልሙጥ ሆኖ ነው የተወለደው። ይሄ የዓይን ኳሱ ራሱ አልነበረም፣ ይሄ ጎድጓዳው ነገር። ስለዚህ እሱ ላይ ግንባር ሆኖ ልሙጥ ሆኖ የተወለደውን ሰው ጭቃ ያምቦለቡልና ሁለቱ ላይ ያስቀምጠዋል ማለት ነው። ስለዚህ ጉልት ጉልት ያደርገዋል ጭቃውን። ያንን ጭቃ ነው ዓይን የሚያደርገው። ስለዚህ መፍጠር ተብሎ ነው እንዳውም የሚጠቀሰው። ይሄ ደግሞ የሚያሳየው የክርስቶስን አምላክነት የሚያሳይ ነው። እግዚአብሔርነትን የሚያሳይ፣ ፈጣሪነቱን ጭምር የሚያሳይ ነው። እና ይሄ ከሆነ በኋላ በጣም ብዙ ክርክር ተነስቷል። የዳዊት ልጅ ነው አይደለም፣ አምላክ ነው አይደለም፣ መሲህ ነው አይደለም፣ እንዴት እንደዚህ ሊያደርግ ይችላል? ይሄ ሰው ይሄ ልሙጥ ሆኖ የተወለደ መፈወስ አይደለም፣ ማዳን ማብራት አይደለም፣ ዓይንን መፍጠር ነውና ከፈጠረለት ደግሞ ከነቢያት ወገን ሊሆን አይችልም፣ የነቢያት አምላክ መሆን አለበት የሚሉ ትልልቅ ጥያቄዎች ተነስተዋል። እና በዚህ ምክንያት ጌታችን ምንድነው ያለው? የዮሐንስ ወንጌል ምዕራፍ 9 ቁጥር 39 ላይ እኔ የመጣሁት ወደዚህ ዓለም የመጣሁት የማያዩ እንዲያዩ ይልና የሚያዩ ደግሞ እንዲታወሩ ነው የመጣሁት ይላል። የሚያዩ እንዲታወሩ ማለት ሰዎችን እውር ለማድረግ ነው የመጣሁት ማለት አይደለም። አዋቂ ነን ብለው የሚያስቡ ሰዎች፣ ራሳቸውን ከፍ አድርገው የሚያስቡ ሰዎች ኢምንት እንደሆኑ እንዲያስቡ ነው። ኢምንት እንደሆኑ ፈሪሳውያን ራሳቸውን በእውቀት ከፍ አድርገው የሚያስቡ ናቸው። አንዳንድ ጊዜ እንደዛ ይሆናል። ትልቅ ሰው ሲገለጥ፣ አዋቂ ሰው ሲገለጥ፣ ይሄ አዋቂ ነኝ ይል የነበረው ሰው ባዶ የሚሆንበት ጊዜ አለ፣ ባለሙያዎቹ ሲመጡበት ማለት ነው። ልክ እንደዛ ጌታችንም ሲገለጥ እነዚህ ሰዎች እውር ሆኑ። ምክንያቱም በተሳሳተ መንገድ ኦሪትን ይተረጉሙ የነበሩ ሰዎች ናቸው። ስለዚህ ምስጢሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃን ሆኖ እንደተገለጠ የሚያሳይ ነው። ሁለቱ እውራን የማን ምሳሌዎች ናቸው የሚለውን ደግሞ ሁለት መሆናቸው ለምን ሶስት አልሆኑም? ለምን አራት አልሆኑም? ለምን አንድ ብቻ አልሆነም? እዚህ ላይ ማቴዎስ ለይቶ ሁለት እውራንን የጻፈበት ምክንያት ምንድን ነው የሚለውን እሱን ላሳያችሁ። የመጀመሪያ ሁለቱ እውራን የአዳምና የሔዋን ምሳሌ ናቸው። የአዳምና የሔዋን ምሳሌ ማየት እንዳልቻሉ ሁሉ አዳምና ሔዋንም 5500 ዘመን እውር ሆነዋል። የጨለማ ዘመን የሚባለው ከዚህ የተነሳ ነው። ይሄ አዳምና ሔዋን አሁን ላነብላችሁ ኦሪት ዘፍጥረት ምዕራፍ 3 ቁጥር 5 ላይ ያለውን። ሰይጣን እንዲህ ነው ያላቸው ሊያስታቸው ሲል በእባቡ አድሮ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ ይላል። ምኖቻችሁ እንዲከፈቱ? ዓይኖቻችሁ እንዲከፈቱ ይልና እንደ እግዚአብሔርም ይላል። እንደ እግዚአብሔር፣ እንደ ራሱ እንደ እግዚአብሔር ማለት ነው። ወይም እንደ አምላክ ወይም እንደ ፈጣሪ መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንዳትበሉ ያላችሁ እንጂ የሞት ሞት የምትሆኑ ሁናችሁ አይደለም ነው ያላቸው። ስለዚህ አሁን እዚህ ላይ ያሳየው ሰይጣን ዓይናችሁ ይከፈታል፣ ሁሉን ታውቃላችሁ፣ በክፉና በመልካሙ መካከል ያለውን ልዩነት ትረዳላችሁ፣ የአምላክን ያህል ታውቃላችሁ፣ እንደ አምላክ የሆነ እውቀት ይሰጣችኋል። ስለዚህ አምላክ ትሆናላችሁ፣ እግዚአብሔር ትሆናላችሁ ብሎ ነው ያሳታቸው።
እና በጣም በሚገርም ሁኔታ ደግሞ እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ የሁለቱም ዓይኖች ተከፈቱ ይላል። የሁለቱም ዓይኖች ምን አሉ? ተከፈቱ ይልና እነርሱም ራቁታቸውን እንደሆኑ አወቁ ይላል። ምናቸውን እንደሆኑ? ራቁታቸውን እንደሆኑ አወቁ ይልና የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ ይላል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ። አሁን ይሄ መጽሐፍ ቅዱሱ በሰይጣን አነጋገር ነው የገለጠው። በሰይጣን አነጋገር ስላችሁ የሰይጣንን ቃል የሚደግፈው ሆኖ ሳይሆን ልክ ዓይናቸው ተከፈተ ተብሎ የተገለጠው ራቁትነታቸውን ማየት ነው። ራቁትነታቸውን ማየታቸው ደግሞ እግዚአብሔርን ማጣታቸውን የሚያሳይ ነው። ልጅነትን ማጣት፣ ጸጋን ማጣት፣ ብርሃንን ማጣት። ይሄኛው የዓለም ዓይን ይሄ በዙሪያቸው ያለውን ክፋት፣ በዙሪያቸው ያለውን መጥፎ ነገር እንዲያዩ የስጋ ዓይናቸው active ሆነ። የነፍሳቸው ዓይን፣ የመንፈሳቸው ዓይን፣ የጸጋ ዓይን፣ የልጅነት ዓይን፣ ሰማዩን የሚያዩበት ዓይን፣ መላእክትን የሚያዩበት ዓይን፣ ከመላእክት ጋር የሚያመሰግኑበት ዓይን እሱ ታወረ፣ እሱ ተደፈነ። እና በጣም በጣም የሚያሳዝነው ለመጀመሪያ ከዛ በፊት ያላወቁት ብርሃን ለብሰው ይኖሩ ስለነበር ነው። እግዚአብሔር የሰጣቸው ብርሃን አለ፣ ሌሊቱና ቀኑን አይለዩም። አዳምና ሔዋን ሌሊትም የሚያበራላቸው ብርሃን አለ፣ ስለዚህ አይጨልማቸውም ነበር። ያንን ለብሰው ይኖሩት የነበረውን ብርሃን ልክ ሲያጡ ግን ጎንበስ ሲሉ ራቁትነታቸው ይሆናል። በነገራችን ላይ በእውቀት እንደዚህ በጣም ከፍ እያላችሁ ስትሄዱ አለማወቃችሁን ነው እያወቃችሁ የምትመጡት። በፊት ስትናገሩት የነበረውን ነገር ታፍሩበታላችሁ። ስለዚህ እርቃናችሁን ታዩታላችሁ። ለካ ከዚህ በፊት እንዲህ ብዬ ስናገር የነበረው እኛ ሁላችንም ጋር ይከሰታል። የሆነ ከሆነ ዓመት በፊት ከ10 ዓመት ከ12 ዓመት በፊት እንደ ምሳሌ ስንጠቀምበት የነበረው ነገር ከፍ እያልን ስንመጣ እያነበብን ስንመጣ ያ ልክ እንዳልሆነ ልናስብ እንችላለን። ከአስራ ምናምን ዓመት በፊት የሆነ ሰው የነገረንን የተከራከርነው ልክ አይደለም ያልነውን እያነበብን ስንመጣ እየተገለጠልን ሲመጣ ራቁትነታችን ይታያል። ሽምቅቅ ሊያደርገን ይችላል። እና አዳምና ሔዋን ያንን ጸጋቸውን ሲያጡ ያን ብርሃን ሲያጡ ራቁትነታቸውን ተመለከቱ። በሌላ መልኩ ደግሞ አሁን እነዚህ ይህ ዓለም ላይ ያለው አጠቃላይ አሁን ለምሳሌ ጎግል፣ እነዚህ የተለያዩ ኢንሳይክሎፒዲያዎች አሉ። እውቀት አለባቸው የሚባሉ እውቀት የተከመችባቸው የሚባሉ ጎግል ውስጥ ገብተን ማንኛውም ነገር ልናውቅ እንችላለን። ሰው ምን ሊያስብ ይችላል? አይኔ ተከፈተ ሊል ይችላል። አይኔ ተከፈተ አወቅኩኝ፣ በጣም ብዙ እውቀት አወቅኩኝ ብሎ ሊያስብ ይችላል። ግን የእውነቱን ደግሞ በመንፈሳዊው አይን ካየነው ሰው እየታወረ ነው። ለምንድነው ትውልዱ የታወረው? ጎግል ደግሞ የሚያቀርብልን ብዙ ነገር የምንፈልገውን ነገር ስለ ዝሙት ብንፈልግ፣ ስለ ስርቆት ብንፈልግ፣ ስለ ውሸት ብንፈልግ፣ መረጃ ስለ መጥለፍ ብንፈልግ፣ ስለ ጥይት አተኳኮስ ብንፈልግ፣ ስለ አገዳደል ብንፈልግ፣ ስለ እነዚህ ነገሮች ብንፈልግ እሱንም ይሰጠናል። አማራጮችን ያቀርባል። እና እነዚህ ፈላስፎች የሚባሉት በእውቀት ሰለጠንን ብለው ሲያስቡ የመጀመሪያው አይናችን ተከፈተ ብለው ነው የሚያስቡት። ያ አይናችን ተከፈተ ብለው የሚያስቡበት ቅጽበትን እግዚአብሔርን የረሱበት፣ እግዚአብሔርን አምላክ። አሁን በዚህ ዘመን ዓለም አይኗ የተከፈተበት ጊዜ ነው። በጣም ብዙ ነገር ማየት የሚቻልበት፣ ብዙ እድል ያለበት፣ ብዙ access ያለበት፣ ብዙ ነገር በቀላሉ available የሆነበት፣ በስልካችን በኮምፒውተራችን search አድርገን ማግኘት የምንችልበት ነገር ነው። እና ልክ ነው፣ የስጋ አይናችን ማየት የሚችልበት ነው። ግን ያጣነው ነገር አለ። በጣም ግን ብንመለከት ራቁታችንን ነን። በቃ እውነታው እሱ ነው። በዚህ ዘመን ያለንበት ዘመን የራቁትነት ዘመን ነው። ይሄ የስልጣኔውን ዘመን ከጥንት ጀምሮ ብትመለከቱት የ Age of Enlightenment የሚባለው የአብርሆት ዘመን፣ ዘመን አብርሆት የሚባለው የእውቀት ከ15ኛው ከ16ኛው መቶ ክፍለ ዘመን ወዲህ ያሉት ዘመናት፣ ከዛ በፊት የነዚህ የግሪኮቹ የሮማውያን ፍልስፍና ከክርስትናው በፊት በጣም ዓለምን ተቆጣጥሮ የነበረበት ጊዜ ነው። በታሪክ እንደምታውቁት ወጣቶቹ የነ ፕሌቶ፣ የነ አሪስቶትል፣ የነ ሶቅራጥስ ፍልስፍና ዓለምን ተቆጣጥሮ ልክ ክርስቶስ ከመጣ በኋላ ግን ያ ፍልስፍና በክርስትና ተተካ እና ክርስትናው ለረጅም ጊዜ በነ ቅዱስ ጳውሎስ በነ ቅዱስ ጴጥሮስ ቋንቋም ስለተገለጠላቸው ጭምር በክርስትናው ፍልስፍናውን እየተጫኑት እየረገጡት መጡ። እነሱ ብቻ ሳይሆኑ ከዛ በኋላ ቤተክርስቲያን የተረከቧት ሐዋርያውያን አበው እንደነ ቅዱስ ሄሬኔዎስ ያሉ በፍልስፍናው የተራቀቁ ስለነበሩ ፍልስፍናውን እየሞገቱ ክርስትናን አስፋፉ። ከዛ እነ ቅዱስ ዮሐንስ አፈወርቅ ተረከቡት፣ እነ ቅዱስ አትናቴዎስ፣ ከዛ በኋላ እነ ቅዱስ ቄርሎስ፣ እነዚህ ሊቃውንት በጣም ፍልስፍናውን ረግጠው ክርስትናውን አስተምረዋል። ከዛ በኋላ ያለው ደግሞ ይሄ የእስልምና ዘመን መምጣቱ ሰባተኛው መቶ ክፍለ ዘመን ደግሞ እንዲዳከም አድርጎታል። ክርስትናውም እንዲዳከም፣ እውቀትም እንዲዳከም፣ ፍልስፍና እንዳይኖር ይሄ የጨለማ ዘመን የሚባለው። እነዛ ዘመናት ካለፉ በኋላ በዓለም ላይ ያለው በጦርነት መስፋፋት እነዚህ ነገሮች መቆም ከጀመሩ በኋላ Age of Enlightenment የሚባለው የ logic and reasoning skill የሚባለው ምክንያታዊነት፣ በምክንያት መሞገት፣ በምክንያት ማስቀመጥ፣ መጽሐፍ ቅዱስን ራሱ መሞገት፣ ሃይማኖትን መተቸት፣ የሃይማኖት አባቶችን ማብጠልጠል እነዚህ የመሳሰሉት ነገሮች እየመጡ ሲመጡ መስፋፋት፣ የቅኝ ግዛት፣ እነዚህ እየመጡ ብዙ መጽሐፍት እየተጻፉ የስነ ጽሁፍ ፍሰት እያደገ ሲመጣ የነ ሼክስፒር ግጥም በደንብ እየተነበበ የነ ዳቪንቺ ስዕሎች እነሱ እየታዩ መምጣት ሲጀምሩ ዓለም ራሱ ክርስትናውን ሃይማኖትን መሞገት ጀመረ። ከዛ በኋላ ያሉት ፈላስፎች እግዚአብሔር ሞተዋል ወደሚል አይነት መጡ። ስለዚህ እርቃናቸውን የሆኑት ያኔ ነው፣ ወደ ራቁትነት አይኖቻችን ተከፍተዋል ብለው ሲያስቡ እግዚአብሔርን እያጡት ነበር። እና ይህንን የሚያሳይ ነው። አዳምና ሔዋን የዕፀ በለሱን ፍሬ ሲበሉ በለሱ ውስጥ ሞት አለ። መታወቅ ያለበት ትልቅ ጉዳይ እሱ ነበር። እግዚአብሔር ያንን በበላችሁ ጊዜ የሞት ሞትን ምን ትላላችሁ? ትሞታላችሁ ብሎ ነግሯቸዋል። እና የበለሱ ፍሬ ውስጥ ሞት አለ፣ መርዝ አለ፣ መርገም አለ፣ ጥፋት አለ። ስለዚህ እግዚአብሔር ይህን አስጠንቅቆታል። እግዚአብሔር በገነት ያስቀመጠው ሶስት ነገሮች ነው። አንደኛው ጊዜያዊ ሕይወትን፣ ሁለተኛው ዘላለማዊ ሕይወትን፣ ሶስተኛው ዘላለማዊ ሞትን። እነዚህ ሶስት ነገሮች በገነት ተቀምጠዋል። እንደው ጽንሰ ሐሳቡን ነው የምነግራችሁ። የመጀመሪያው ጊዜያዊ ሕይወት፣ ሁለተኛው ዘላለማዊ ሕይወት፣ ሶስተኛው ግን ዘላለማዊ ሞት ማለት ነው። የመጀመሪያው ምናዊ ሕይወት አልኳቸው፣ ጊዜያዊ ሕይወት፣ ሁለተኛው ዘላለማዊ ሕይወት፣ ሶስተኛው ዘላለማዊ ሞት ማለት ነው። ጊዜያዊ ሕይወት የሚባለው ምግቡ ነው የሚበላው፣ ገነት ውስጥ የሚበላው ጊዜያዊ ሕይወት ነው የሚባለው። ዘላለማዊ ሕይወት የሚባለው ዕፀ በለስን እንዲበላ ዕፀ በለስ ተቀምጧል፣ ግን አዳም እሱን አልበላም። ዘላለማዊ ሞት ደግሞ የሚባለው ዕፀ በለስ ነው። እሱን ከበላ የሞት ሞትን ትሞታለህ። በቃ ስለዚህ እግዚአብሔር አይደለም ሞትን የፈጠረው፣ በለስን ፈጥሯል። በለስ ውስጥ ሞት አለ፣ አስጠንቅቆታል እንዳይበላ። አሁን ምድር ላይ ያለው እነዚህ ሶስቱ ነገሮች ናቸው። ጊዜያዊ ሕይወት አለ፣ ዘላለማዊ ሕይወት አለ፣ ዘላለማዊ ሞት አለ። ጊዜያዊ ሕይወት የምንለው ምግብ ነው። በቃ ይሄ ኃጢአት አይደለም። ሰው መብላት አለበት። ሰው ካልበላ መኖር ይችላል? አይችልም። ስለዚህ ለመብላት መስራት ያስፈልጋል። ይሄ ጊዜያዊ ሕይወት ይባላል። ኃጢአት አይደለም፣ በአግባቡ በስርዓቱ። ሁለተኛው ግን ዘላለማዊ ሕይወት የሚባለው ስጋው ደሙ ነው። በቃ ቤተክርስቲያን ውስጥ ያለው የጌታ ስጋና ደም ዕፀ ሕይወት ነው፣ የሕይወት ዛፍ የሚባለው እሱ ዘላለማዊ፣ ስጋዬን የበላ ደሜን የጠጣ የዘላለም ምን አለው? ሕይወት አለው ብሎ የገለጠው ማለት። ስለዚህ ዘላለማዊ ሕይወት የሚባለው ስጋውና ደሙ ነው። ሶስተኛው ደግሞ ዘላለማዊ ሞት የሚባለው ክህደት ነው። ስለዚህ እነዚህ ሶስቱም ዛፎች ምድር ላይ አሉ። የሰው ልጅ ዘላለማዊ ሞትን ሲመርጥ እርቃኑን ይሆናል፣ ራቁቱን ይሆናል። እና አዳምና ሔዋን በዚህ ሰዓት ታወሩ። ዓይናቸው የተገለጠ የመሰላቸው ራቁትነታቸውን ስላዩ ነው። በፊት ነበር እስከ ጽርሐ አርያም ድረስ ያይላቸው የነበረው። አንዳንዴ መታወር ይሻላል። ለምሳሌ ከገዳም የመጡ አባቶች ለመጀመሪያ ጊዜ ከተማውን ሲያዩት ዓይናቸው የተገለጠ ሊመስላቸው ይችላል። ሁላችንም ከገጠር ነው የመጣ ነው። ከገጠር መጥተን የከተማውን ስናየው የሚበላው ይጣፍጣል፣ የሚያምር ነገር፣ ሁሉ ነገር ንጹህ ነው፣ የሚለበሰው ነገር ንጹህ ነው። ልክ ያኔ አቤት ከተማማ ደስ ሲል ልንል ይችላል። ያኔ የሰለጠንን መስሎ ይሰማን ነበር። ከተማውን ስናይ የከተማውን ጠባይ፣ የከተማውን አነጋገር እሱን ለመያዝ ብዙ እንታገላለን። ከገጠር ስንመጣ እንደ ከተማው ሰዎች act ለማድረግ እንደዛ አይነት ምን ኮርጃቸው ነገሮች ነበሩ። ለካ ያ መሰልጠን መስሎን እሱ ለካ መታወር ነው። የሚያስቀረው ነገር አለ። ሰዓታቱን ያስቀራን፣ ማህሌቱን ያስቀራን፣ ትጋትን ያስቀራን፣ ጸሎትን ያስቀራን፣ ብዙ ነገሮችን ያስረሳል፣ ማንነትን ያስረሳል። እና ገዳም ውስጥ የነበረው ሰው፣ መናኝ የነበረው ሰው ገዳሙን ትቶ እዚህ መጥቶ ሲያይ የሚያየው በለስ አለ። በበለስ ውስጥ ሞት አለ፣ ክፋት አለ፣ ቂም አለ። ይሄ ጭፈራ ቤት ይታያል፣ ዛጋ የሚያጨሳ እንደዚህ እንዲህ አይነት ነገሮች ይታይ። ያ መታወር ነው የሚባለው። እና አዳምና ሔዋን ዓይናቸው የተከፈተ የመሰላቸው፣ ስለዚህ እውራን ሆነው ኖረዋል። አሁን ክርስቶስ ሲመጣ ይህንን ብርሃን ይመልስላቸዋል። ለሁላችንም ይህንን ብርሃን እንዲያድለን የእሱ ቅዱስ ፈቃድ ይሆንልን። ስለዚህ ሁለት እውራን የአዳምና ሔዋን ሁለት መሆናቸው የአዳምና ሔዋን የሁለትነታቸውም ምሳሌ ነው። እነሱን ማብራቱ ክርስቶስ መጥቶ ለአዳምና ለሔዋን እርቃናቸውን ሸፍኖ እሱ እርቃኑን ተሰቅሎ ራቁትነታቸውን በልብስ በልጅነት ለመሸፈን የመጣ መሆኑን ለማጠየቅ። ሁለተኛ ሁለቱ ዕውራን የነፍስና የስጋ ምሳሌ ናቸው። ሁለቱ ዕውራን መጀመሪያ የአዳምና የሔዋን ምሳሌ፣ ሁለተኛ ደግሞ ሁለቱ ዕውራን የነፍስና የስጋ ምሳሌ። ሁለቱ ዕውራን ዓይናቸው እንደታወረ ሁሉ የነፍስም የስጋም ዓይን 5500 ዘመን እውር ሆኖ ነበር። ይህን መጽሐፈ ኪዳን ላይ ብዙ ጊዜ አዳምጣችሁ ከሆነ ዘአውፃእከነ እምዕቅፍተ ጽልመት ይላል፣ ወብርሃነ ዘኢይትረከብ ጸጎከነ ይላል። ኪዳን ሲደረስ በአማርኛ ሲባል አስተውላችሁት ከሆነ ዘአውፃእከነ እምዕቅፍተ ጽልመት ማለት ከጨለማ መሰናክል ያወጣህን፣ ወብርሃነ ዘኢይትረከብ ጸጎከነ ማለት የማይመረመር የማይገኝ ብርሃንን፣ እኛ ማናበራው ብርሃንን የሰጠህን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የደረሰውን ድርሰት እኛ እንጸልይበታለን። ስለዚህ የነፍስን የስጋን ብርሃን ለመመለስ የመጣ መሆኑን ሊያሳይ፣ ይሄ ብቻም አይደለም።
ዘእንተ ውስጥ ዓይነነ አብራህከ ለነ። ሁለት ዓይን ነው ያለን። ስንት ዓይን ነው ያለን? ሁለት ዓይን ስላችሁ የቀኝና የግራ ማለት አይደለም። የስጋ ይሄ የሚታየው አለ፣ ውስጥ ደግሞ የነፍስ ዓይን አለ። በነገራችን ላይ ማንኛውንም ነገር ለማየት የስጋን ዓይን ብቻ ሳይሆን የነፍስን ዓይን ወይም ደግሞ የመንፈስን ዓይን እሱን switch on ማድረግ ማብራት ያስፈልጋል። እሱ ብዙ ጊዜ የማይታይ እንደዛ። አሁን ለምሳሌ ጨለማ ውስጥ ሆናችሁ እኛ መብራት ስለለመድ ነው እንጂ አማራጭ ከሌለ ጨለማው መጀመሪያ መብራት ሲጠፋ በጣም ሊጨልማችሁ ይችላል። እየቆየ ግን የሆነ ብርሃን አይታያችሁም? የሆነ ጭላንጭል እየለመዳችሁ ስትመጡ የሆነ ነገር ማየት ትጀምራላችሁ። ምንድን ነው ያ የሚሆነው መሰላችሁ? ውስጣችሁን እያሳመናችሁት የውስጣችሁን ዓይን active እያደረጋችሁት ትመጣላችሁ። ስለዚህ አማራጭ ከሌለ ገጠር እኮ ምንም አይነት መብራት ሳይኖር ሰዎች ይሄዳሉ። የታመመ ሰው ይጠይቃሉ፣ ሌሊት ይጓዛሉ። እንዴት ሆኖ ነው እኛ የማናስበው ነው እንደዚህ በጨለማ መጓዝ እነሱ ግን አምነውበታል። ስለዚህ የውስጣቸውን እንትን እሱን ማዘዝ ይጀምራሉ። አንጎል ከባድ ነገር ነው። አእምሮ ከባድ ነገር፣ አማራጭ ሲጠፋ እሱን መልመድ። አሁን በሰሜኑ የሀገራችን ክፍል በብዙ ቦታ መብራት የለም፣ በብዙ ቦታ የስልክ ኔትወርክ የለም። እንደገና ወደ ድሮ ዘመን ተመልሰዋል። ራሳቸውን አሳምነው ግን እየኖሩበት ነው። ውሃ የትና የት ሄደው እየቀዱ ነው። እንደ ድሮ ተሸክመው፣ እንስራ ተሸክመው፣ ጀሪካን ተሸክመው ከሆነ ቦታ ቀድተው እየተመለሱ ነው። ራስን ማሳመን የሚባለው ይሄ መልመድ የሚባለው እሱ ነው። እና ይሄኛው የውስጥ ዓይን ነው፣ እንደሱ ነው። ሊቃውንቱ እንዲህ ይላሉ፣ ዓይነ ስጋ ካልተሰወረ ዓይነ ነፍስ አያይም። የነፍስ ዓይን እንዲያይ ይሄኛው መጥፋት አለበት። ይሄኛው መጥፋት አለበት። እና እሱን ማጥፋት አንፈልግም። ስናስቀድስ ስንጸልይ እሱን ማጥፋት ስለማንፈልግ ነው ያኛው ቶሎ የማይመጣልን። ለዛ ነው። ሁላችንንም የልባችንን ዓይን እንዲያበራልን የእሱ ቅዱስ ፈቃድ ይሆንልን። እኔ ይገርመኛል የቅዱስ ጳውሎስን ታሪክ የሐዋርያት ሥራ ምዕራፍ 9 ቁጥር 18 ላይ ቅዱስ ጳውሎስ ያሳድድ ነበር እንደሚታወቀው፣ ታሪኩን አልተርክም፣ ላንብላችሁ። ወዲያውም ይላል እንደ ቅርፊት ያለ ከዓይኑ ወደቀ ይላል። ያን ጊዜ ደግሞ አየ ይልና ተነስቶም ተጠመቀ ይላል። በጣም ኦሪታዊ ነው ቅዱስ ጳውሎስ፣ በጣም ጨካኝ ነው። በኦሪቱ በሕጉ የመጣበትን ሰው ያሳስራል። ደብዳቤ ይዞ እስከ ደማስቆ ድረስ ተጉዞ ለማስያዝ፣ ደማስቆ በጣም ሩቅ ነው ከኢየሩሳሌም። ያው በዛ ዘመን በእግር ስለሆነ ቅዱስ ጳውሎስ በእግሩ ተጉዞ ደብዳቤ ይዞ እዛ ብዙ ክርስቲያኖች አሉ ተብሎ ለማስያዝ ለማሳሰር ቅዱስ ጳውሎስ ሲጓዝ ጌታ አገኘው መንገድ ላይ በመብረቅ መታው እና ዕውር ሆነ። እስከ 3 ቀን ድረስ ዓይኑ ተሸፍኖ ቆየ እና ልክ በሶስተኛው ቀን ሐናንያ መጥቶ ሲጸልይለት እንደ ቅርፊት ነገር ከዓይኑ ተቀርፎ ወደቀ ይላል። እና እግዚአብሔር ምንድነው ያደረገው? ቅዱስ ጳውሎስን አውሮት የነበረውን የስጋ አስተሳሰብ ያን ጊዜ ልክ ምን እንደማድረግ መሰላችሁ? Transform እንዲያደርግ አደረገው። አውቄ ነው ይህን ቃል የተጠቀምኩት። እንዲቀየር ማለት እንዲለወጥ ማለት ነው። ይሄ enlightened እንዲሆን እንዲበራ ሰውነቱ በሙሉ አይምሮ በሙሉ ይሄ ክርስትናን በማወቅ ምስጢር ሃይማኖትን በማወቅ እንዲቀየር አደረገው። ግን አስቀድሞ ያኛው የስጋ አስተሳሰቡ እሱ እንደ ቅርፊት መውደቅ ነበረበት። ያንን ነው ማስወገድ ያልቻልነው። ይሄ መወገድ ከቻለ እሱን መተው ከቻለን አይናችን መብራት ይጀምራል። አሁን ሀገራችን ውስጥም ዓለም ውስጥም ያለው የጋረደን ነገር አለ። ያን የጋረደንን ቅርፊት እሱን ማስወገድ፣ በቃለ እግዚአብሔር ማስወገድ፣ በንስሐ ማስወገድ፣ አስተሳሰብን መጥረግ ማጠብ፣ እሱን ማጠብ ከተቻለ ሰዎች ሁሉ ሁለንተናቸው ብሩህ ነው የሚሆነው። እና ቅዱስ ጳውሎስ ወዲያውኑ ሐሳቡን የቀየረው እና ወዲያውኑ አየ፣ ተነስቶ ተጠመቀ። እሱ ብቻ አይደለም፣ ቅዱስ ጳውሎስ ከዛ በኋላ ወደ ሲና ተራራ ወጥቷል ይባላል። በጣም ብዙ ታሪኮች የሉም በዚህ ዙሪያ፣ አንድ መጽሐፍ ብቻ ነው እንደዚህ የሚል ያገኘሁትና እኔ በጣም ነው የገረመኝ። ወደ ሲና ተራራ ወጥቶ ሙሴ ሕግ የተቀበለበት ቦታ ላይ ለተወሰኑ ጊዜያት እዛ ተራራ ላይ እየጸለየ ቆይቷል የሚል መጽሐፍ አግኝቻለሁ። እና እኔ በጣም ነው የገረመኝ። በእርግጥም እንደውም ቅዱስ ጳውሎስ ይናገራል በብዙ ቦታ፣ እኔ ከሐዋርያት ጋር አብሬ አልተማርኩም፣ ተቀምጬ አልተማርኩም፣ የጠራኝ ራሱ ጌታ ነው ብሎ ለምሳሌ ዕብራውያንን ሲጽፍ በጣም በጥልቀት በጥልቀት የደብተራ ኦሪትን ስርዓት፣ የቅድስተ ቅዱሳኑን ስርዓት፣ የመስዋዕተ ኦሪትን ስርዓት በጣም በጥልቀት ይጽፋል። እና እኔ የምገረመው በተለይ ደግሞ ዕብራውያን ምዕራፍ 9ን በደንብ አይታችሁት ከሆነ ከቁጥር 1 ጀምሮ ያለው ስርዓቱን ሲያስቀምጥ እውነት ቅዱስ ጳውሎስ እዛ ተራራ ላይ ወጥቶ ልክ እግዚአብሔር ለሙሴ እንዳሳየው አድርጎ ለቅዱስ ጳውሎስ አሳይቶታል ማለት ነው የሚል ሐሳብ ነው የመጣልኝ ይህን ታሪክ ሳነብ ማለት ነው። በትክክል ጳውሎስ ከራሱ ከኢየሱስ ክርስቶስ ጋር እዛ ተራራ ላይ አውርቷል፣ የሲና ተራራ ላይ። እና በሚገርም ሁኔታ ቅደም ተከተሉን ጠብቆ እነ ሉቃስ እኮ እስራኤላውያን ናቸው፣ እንደሱ አልጻፉም። ሌሎቹ እስራኤላውያን ናቸው፣ እንደሱ አልተናገሩም።
ቅዱስ ጳውሎስ በተለየ ሁኔታ በጣም ትኩረት አድርጎ የቅድስተ ቅዱሳኑን የቅድስቱን ነገር፣ የደብተራ ኦሪትን ስርዓት፣ የሊቀ ካህናቱን አገባብ፣ ትጥቅ፣ አለባበስ፣ የመስዋዕት አቀራረብ ሂደት ያንን እንዴት አድርጎ ወደ ሐዲስ ኪዳን እንደተረጎመው እጅግ በጣም የሚገርም ነው። ለዚህ ነው ከመልእክታቱ ሁሉ ዕብራውያን የሚከብደው ለዚህ ነው። እና ቅዱስ ጳውሎስ ወደዛ ይሄ የመጀመሪያው ግን የስጋ አይኑ መቀረፍ አለበት። ልክ ምን እንደማለት መሰላችሁ? ጌታ ሙሴን ሲጠራው የሚመሳሰል ነገር አላቸው። እግዚአብሔር ሙሴን ሲጠራው ጫማህን ከእግር ምን በል ነው ያለው? አውልቅ ብሎታል። እና ሙሴን ከእግር አውጣ ሲለው በቁሙ ጫማውን ማውለቅ ላይ አይደለም ትኩረቱ። ይሄን የጥንቆላ አስተሳሰብ፣ የግብፃዊ አስተሳሰብ፣ ፈርዖናዊ አስተሳሰብ፣ በፈርዖን ቤተ መንግስት በአይምሮ ውስጥ የቀረውን ትንሽ ትንሽ ፍርፋሪ እሱን አውልቀህ ጣል ነው ሐሳቡ፣ እሱ ነው። ያን ጫማ አውልቅ ነው። ስለዚህ እግዚአብሔርም ቅዱስ ጳውሎስን ጌታ ምንድን ነው የሚለው? የአይኑን ቅርፊት ከአይኑ ሲወልቅ ማየት የበፊቱን አስተሳሰብህን፣ ጭካኔህን፣ አክራሪነትህን እሱን ተው። ኦሪት የምትፈጸምበት ጊዜ ደርሷል፣ ዘመኑ ደርሷል። እሱ መሲህ ነው። ስለዚህ ገና ነው፣ መሲህ ገና ነው የሚለውን አስተያየትህን እሱን ተው፣ ጣል። እሱ ነው ሐሳቡ። ያ ነው ተቀርፎ የወደቀለት። እና ከዚህ በኋላ ቅዱስ ጳውሎስ በጣም በጣም በሚደንቅ ሁኔታ ያገለግላል ማለት ነው። ስለዚህ ይሄ ነው ስጋዊ አይን የሚባል። ሁለቱ እውራን ይሄ አይናቸው ልክ ሲበራላቸው ክርስቶስን ማየት እንደቻሉ ቅዱስ ጳውሎስም ይሄኛው ሲወድቅለት ክርስቶስን ማየት ይችላል ማለት ነው። እኛም እንድናየው እርሱ ይርዳን። ሶስተኛ ሁለቱ እውራን ጥላቻ ያለባቸው ሰዎች ምሳሌ ነው። ጥላቻ ያለባ አሁን ባለፈው እንዳልኳችሁ ጌታችን ሲፈውስ ዝም ብሎ ፈውሶ ብቻ በቃ ሂዱ ወደ ቤታችሁ አይደለም። ታሪክ መስራት ወንጌል ታሪክ አይደለም። ታሪክ ብቻ አይደለም። ያ ታሪክ እኛ ውስጥ ሕይወት እንዲዘራ ትኩስ ሆኖ እንዲኖር በቃ እሱ ነው። ትኩስ ሆኖ እየተበላ እንዲኖር ለምሳሌ እንጀራ ትናንት ከተጋገረ ከነገ ወዲያ ሊበላሽ ይችላል፣ ሊሸት ይችላል። ወንጌል እንደሱ አይደለም። ዛሬም ነገም ከነገ ወዲያም ልክ ትኩስ ሆኖ መኖር ታሪክ የሚባለው እሱ ነው። ታሪክ ልንማርበት እንችላለን። ወንጌል ግን የምንማርበት ብቻ የምንኖረው ሕይወት ነው፣ ነፍስ ነው፣ የሚንቀሳቀስ ነው። እና ስለዚህ ሁልጊዜ የምናገረው እሱ ነው። የዛ ሁለት ዕውራንን አበራ፣ አይናቸውን አበራ ተብሎ ታሪክ ሆኖ ተቀምጦ እሱ ብቻ አይደለም፣ አሁን ያበራል። አሁን የእያንዳንዳችን የልብ አይን፣ የነፍስ አይን፣ የመንፈስ አይን እሱን ያበራል። እያንዳንዳችን ከላያችን ላይ የቂም ሐሳብ ሲወድቅ አይናችንን እያበራ ነው። እያንዳንዳችን ከሆነ የድንቁርና አስተሳሰብ ወጥተን ወደ እውቀት ስንገባ አይናችን እየበራ ነው። ስለዚህ ይሄ ቃል የሚሰራው ስራ አለ። በዚህ ሰዓት እየሰራ ሌላ ቦታ ሲነገር ነገ ከነገ ወዲያ እየሰራ ይኖራል እና ሁልጊዜ ዝግጁ ነው፣ ዝግጁ ነው። ልክ እንደ application እንደ ፕሮግራም ማለት ነው። በነካችሁት ቁጥር የሚሰራ ማለት ነው። የማይበላሽ፣ expire የማያደርግ፣ ጊዜው የማያልፍበት፣ update መደረግ የማይፈልግ ያ ማለት ነው። የእግዚአብሔር ቃል እሱ ነው። ስልካችን ላይ ኮምፒውተሮቻችን ላይ የምናስቀምጣቸው ሶፍትዌሮች አሉ። በእርግጥ እነሱ እንደየጊዜው የሚጨመርባቸው ነገሮች ይኖራሉ። በጣም ቀላል እንዲሆኑ በቀላሉ እንዲገቡ የምናደርጋቸው። የእግዚአብሔር ቃል ግን ሁሌም ለዘላለም አንድ አይነት ነው። Update መደረግ አይፈልግም። ሁሌ አንድ አይነት ነው። የቀረ አይደለም። ዘመን የቀደመው አይደለም። ዘመን አይቀድመውም። እነዚህኞቹ application ኖች እየቆዩ በየዘመኑ በየሰውየው እውቀት፣ በየሰውየው መረዳት፣ በየትውልዱ አቀባበል እያደጉ የሚሄዱ ናቸው። የእግዚአብሔር ቃል ግን በዘመን የተቀደመ አይደለም። ትናንትም ከትናንት ወዲያም የዛሬ ስንት ሺህ ዓመትም ከዚህ በኋላም እስከ ዓለም መጨረሻም ድረስ እየነካኸው touch እያረከው በምትፈልገው መንገድ perform ያደርግልሃል፣ ይሰራልሃል። Functional ነው ሁሌ። በዚህ ምሳሌ እንደው በደንብ እንድናየው ፈልጌ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 2፣ የዮሐንስ ወንጌል ማነው የዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 2 ቁጥር 11 ላይ እንዲህ የሚል ቃል አለ። የዮሐንስ መልእክት አንደኛ መልእክት ማለት ነው። ምዕራፍ 2 ቁጥር 11 ላይ ወንድሙን የሚጠላ ግን በጨለማ አለ ይላል። በምን አለ? በጨለማ አለ። ምን ማለት ነው? እውር ነው ሐሳቡ። እነዚህ ሁለት እውራን ጥላቻ ያለባቸው ሰዎች፣ ክፋት ያለባቸው፣ ተንኮል ያለባቸው ሰዎች ምሳሌ ናቸው። ተንኮል ያለበት፣ ጥላቻ ያለበት፣ ክፋት ያለበት፣ ቂም ያለበት ሰው ሁሌ ጨለማ ውስጥ ነው። በጣም በሚደንቅ ሁኔታ ክፋት፣ ምቀኝነት፣ ቅናት ያለበት ሰው የፈለገ ፊቱ ብትሽከረከሩ አያደንቅም። አለባበሳችሁን አያደንቅም፣ መልካችሁን አያደንቅም። እናንተ ያላችሁበትን ከፍታ መቀበል አይፈልግም። በቃ ሁልጊዜ እውር፣ እንዲህ እኮ ሆነ እገሌ ቢባል አይ እሱ እኮ ለዚህ ብሎ እኮ ነው ብሎ ሌላ ነገር ፈጥሮ ይነግራቸዋል። ለምን? ያለው ጨለማ ውስጥ ነው፣ ማየት አይችልም። እና ከጨለማ እግዚአብሔር ይሰውረን። በጨለማም ይመላለሳል ይልና የሚሄድበትንም አያውቅም ይላል። እግዚአብሔር ከዚህ ይሰውረን። የሚሄዱበትን አለማወቅ በጣም በጣም ብዙ ሰዎች እንደዚህ ናቸው። ጠላቶቻቸው ስኬት ውስጥ ሲደርሱ ከፍ እያሉ ሲሄዱ የሚይዙትን የሚጨብጡትን ያጣሉ።
ከዛ ገሌ ጋር እንድደርስ ብለው short cut የሚባለውን ነገር መምረጥ ይጀምራሉ። ገንዘብ መስጠት፣ ሙሰኛ መሆን፣ ነገሮችን በቀላሉ ለማግኘት በአቋራጭ ለማግኘት ጥረት ማድረግ፣ በቃ የሚሄዱበትን አያውቁም። ይጋጫሉ። ከግንድ ጋር ይጋጫሉ፣ ከድንጋይ ጋር ይጋጫሉ፣ ባህር ውስጥ ይገባሉ፣ ህይወታቸውን ያጣሉ። በጨለማ ውስጥ የሚኖር እና ከእንደዛ አይነት አስተሳሰብ እንውጣ። ጨለማው ይላል አይኖቹን አሳውሮታልና ይላል። ጨለማው አይኖቹን ምን አድርጎታል? አሳውሮታል። አንደኛ ዮሐንስ ምዕራፍ 2 ቁጥር 11 ላይ እነዚህ ሁለቱ ዕውራን የዚህ ሰው ምሳሌ ናቸው። ክርስቶስ ሲመጣ ግን፣ ስንከተለው ግን፣ ሲዳስሰን ግን፣ ስናውቀው ግን ይህንን ይገፍልናል። የእግዚአብሔርን ቃል ስንሰማ፣ ወንጌል ስንሰማ፣ ክርስቲያኖች ስንሆን፣ እውነተኛ ሰዎች መሆን ስንጀምር ይሄ ይገፈፋል። ወልደ ዳዊት ብለን መጮህ ስንጀምር እንደነሱ ይሄ ድንቁርና ከላያችን ላይ ይነሳ። ንጹሐን ሰዎች ማንጨነቅ፣ ስለ ድህነት፣ ስለ ሀብት ምናምን፣ ስለ ገሌ ስኬት ማንጨነቅ እንሆናለን። እግዚአብሔር ሁላችንንም አይናችንን ያብራልን። ሁለቱ ዕውራን እነዚህ ሰዎች ምሳሌ። እኔ በጣም የሚገርመኝ እነዚህ ሰዎች የተጠቀሙት ቃል ነው። ሁለቱ ዕውራን የዳዊት ልጅ ሆይ ማረን የሚለው በብዙ ቦታ ታገኙታላችሁ። ብዙ ቦታ ዕውራኑ ሁለት ሆነው ሌላ አንድ ሆነው፣ እንዲሁ ደግሞ የማቴዎስ ወንጌል በዚህ ወንጌል ላይ ምዕራፍ 20 ላይ ስትመለከቱ መጨረሻው ላይ ሌሎች ሁለት ዕውራን በኢያሪኮ፣ ይሄ በቅፍርናሆም ነው። በኢያሪኮ ሁለት ዕውራን የዳዊት ልጅ ሆይ ማረን እያሉ ነው የጠሩት። ይለያል፣ አጠራራቸው ይለያል። አንዳንዴ እውር መሆን ይሻላል መሰለኝ አለማየት። በጣም ሳታዩ ከቀራችሁ የምትሰጡት ለምሳሌ ይሄ የምታደንቁት ነገር አለ። ዝም ብላችሁ አስባችሁ በምናብ የምታደንቁት ነገር አለ። ልክ ስታዩት የሚቀልባችሁ ነገር የለም። እንደዛ ማለት ነው። አሁን ፈሪሳውያን አዩት ክርስቶስን፣ ንቀውታል። ይበላል ይጠጣል፣ አይተው ከመጸባሃን ከቀራጮች ጋር ከኃጢአተኞች ጋር ይበላል ብለው አይተው ንቀውታል። ዕውራኑ ግን አላዩትም። እነሱ የሰሙት ዝናውን ብቻ ነው የሰሙት። ይፈውሳል፣ ያድናል፣ ሙት አስነስቷል የሚለውን ታሪክ ብቻ ሰምተዋል። ማየትም የሚፈልጉት እሱን ብቻ አይደለም። ይሄ ዓለም ምን እንደምትመስል እሱን ማየት ይፈልጋሉ። ስለዚህ የሰሙት በአእምሯቸው ያስቀመጡት ነገር ይችላል። ስለዚህ መሲህ ሊሆን ይችላል። የዳዊት ልጅ የሚለው አጠራር ክርስቶስ ማለት ነው። የዳዊት ልጅ የሚለው ላሳያችሁ መጽሐፍ ቅዱስ ላይ እንደው እንዳይሰፋብን። ፈሪሳውያን ተሰብስበው ሳሉ ይላል የማቴዎስ ወንጌል ምዕራፍ 22 ቁጥር 41 እና 42 ላይ ፈሪሳውያንም ተሰብስበው ሳሉ ኢየሱስ እንዲህ አላቸው፣ ስለ ክርስቶስ ምን ይመስላችኋል አላቸው ይላል። እየሰማችሁ ነው። ስለማን ምን ይመስላችኋል ነው ያላቸው? ስለ ክርስቶስ ምን ይመስላችኋል አላቸው ይላል። ማን ነው እንዲህ የሚለው? የሚጠይቀው ማን ነው? ኢየሱስ። በደንብ ስሙኝ። ኢየሱስ ነው እንዲህ ብሎ የሚጠይቃቸው። ፈሪሳውያን ተሰብስበው ባሉበት ሰዓት ስለ ክርስቶስ ምን ይመስላችኋል ብሎ ጠየቃቸው። እንዲህ ብሎ የጠየቀው ማን ነው? ማን ነው? ኢየሱስ። ስለማን ምን ይመስላችኋል ነው ያለው? ስለ ክርስቶስ። እሱ ክርስቶስ ነው አይደለም? ነው አይደል? ግን ለነሱ እየጠየቃቸው ያለው ስለማን ነው? ስለ ክርስቶስ ምን ይመስላችኋል ብሎ ነው የሚጠይቃቸው። ሁልጊዜ የምናገረው ነገር አለ። ኢየሱስን ማወቅና ክርስቶስን ማወቅ ይለያያል እላችኋለሁ። ኢየሱስ መሆኑን ያውቃሉ፣ ማን ግን መሆኑን አያውቁም። ለዚህ ነው እንዲህ የሚጠይቃቸው። ስለ ክርስቶስ ምን ይመስላችኋል ይልና የማንስ ልጅ ነው ብሎ ይጠይቃቸዋል። ክርስቶስ መሲህ ማለት ነው። እና መሲህ ስለ መሲህ ምን ታስባላችሁ? ምክንያቱም እሱ ራሱ መሲህ ነው እንዳልኳችሁ ሁልጊዜ እንደምገልጠው እኔ ክርስቶስ ነኝ ብሎ አይናገርም፣ በስራው ግን ያሳያል። እና አሁን ግን ጊዜው እየደረሰ ነው። ይሄ ሰዓት የማቴዎስ ወንጌል ምዕራፍ 22 ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በሆሳዕና ያደረገውን ተአምራት እሱን አሳይቶ ከዛ በኋላ የሚሰቀልበት ሰዓት ነው። የመጨረሻው ሰዓት ነው። ያ የመጨረሻው ሰዓት እየቀረበ ባለበት ሰዓት እንደው ስለ ክርስቶስ ምን ታስባላችሁ? ከማን ነው የሚወለደው? ከማን ነው የሚመጣው? አባቱ ማን ነው? የማን ልጅ ነው? ከማን ዘር ነው? ከማን ወገን ነው ብሎ ይጠይቃቸዋል። ቀስ አድርጎ ማለት ከዛ እነሱ ደግሞ እንዲህ ይላሉ፣ የዳዊት ልጅ ነው አሉት ይላል። የማን ልጅ ነው አሉት? የዳዊት ልጅ ነው። እውራኑ የማን ልጅ ማረን ነው ያሉት? የዳዊት ልጅ ማረን ነው። ስለዚህ ማን ማረን እያሉ ነው? ክርስቶስ ማረን እያሉ። ይሄ የዳዊት ልጅ ነው ማለት ክርስቶስ ነው ማለት ነው። ይሄ እንግዲህ ፈሪሳውያን የተናገሩት ነው። ግን የዳዊት ልጅ ክርስቶስ እሱ መሆኑን ኢየሱስ መሆኑን አላወቁም። እና እውራኑ እንዴት ያለ መረዳት ነው! እና አንዳንዴ እውር መሆን ይሻል ይሆን ምላችሁ ለዚህ ነው። የተሻለ መረዳት አላችሁ። በነገራችን ላይ በጣም ህዋሳቶቻቸው ስድስተኛ ህዋስ የሚባል አለ። ስለሱ ታውቃላችሁ ወጣቶች። ሰዎች አይናቸው ማየት እንትን ሲል ይሄ ስድስተኛ ህዋስ የሚባለው እሱ active ይሆናል ይባላል። በጣም መስማት፣ በጣም ማስተዋል፣ በጣም መገመት፣ ገደልን፣ ሜዳን እነዚህ በተቻለ መጠን 100% ማለት አይደለም፣ ግን እሱን በጣም በትልቁ መጠቀም። ለምሳሌ እዚህ አካባቢ ድንጋይ አለ ብሎ ማሰብ መቻል፣ የሆነ የሚነግራቸው ነገር መኖር መቻል፣ የሚመለሱበት። እንደዛ ቢሆን ኖሮ ስንቱ ማየት የማይችሉ ሰዎች ስንት ጉድጓድ ገብተው ማለቃቸው ነበር። እንደዛ ባይሆን ኖሮ እና አለ የሚያስቡት ነገር፣ ሰውን የሚስሉበት ነገር አለ።
ሰውን በድምፁ መለየት መቻል፣ በሽታው በጠረኑ መለየት መቻል እና እነዚህ ህዋሳት በሙሉ concentrate ያደርጋሉ። በጣም ትኩረት ሲያደርጉ የሚጠቀሙት ነገር አለ። ተፈጥሮ በጣም የሚገርም። እነዚህ ሰዎች የዳዊት ልጅ ብለው ጠሩት። ሌላ ላሳያችሁ። የማቴዎስ ወንጌል ምዕራፍ 12 ቁጥር 23 ላይ ህዝቡ ሁሉ ተገረሙና ዲዳ አምጥተውለት ፈውሶ ነው። መናገር የማይችል፣ ማየት የማይችል፣ መስማት የማይችል ሰው አምጥተውለት አይናቸው እያየ ፈወሰው እና ህዝቡ አይተው ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆን አሉ ይላል። የማን ልጅ ይሆን? የዳዊት ልጅ ይሆን አሉ። ስለዚህ ክርስቶስ ይሆን ማለታቸው። የዳዊት ልጅ የሚለው ቃል በጣም የሚጠበቅ ነው። የዳዊት ልጅ የሚለው ማቴዎስም ወንጌሉን ሲጽፍ የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ ብሎ ነው የሚናገረው። ስለዚህ የዳዊት ልጅ የሚለው በጣም ወሳኝ ነው። የመጨረሻው የማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ የሚቀድሙትም ህዝብ ይላል የሚከተሉትም ሆሳዕና ለዳዊት ልጅ አሉ ይላል። ሆሳዕና ለማን ልጅ? ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው ይሉና ሆሳዕና በአርያም እያሉ ይጮሁ ነበር ይላል። ተመልከቱ፣ ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ። እንዴት ለዳዊት ልጅ ነው እንደ አርያምን መጥራት፣ ጽርሐ አርያምን መጥራት፣ ሰማይን መጥራት ምን አገናኘው? እነዚህ ክርስቶስ መሆኑን አውቀው ነበር፣ መሲህ መሆኑን አውቀው ነበር። ስለዚህ የዳዊት ልጅ ያሉት ክርስቶስ ለማለት ፈልገው ነበር። ስለዚህ የዳዊት ልጅ እኩል ይሆናል ክርስቶስ። ተረድታችሁኛል? የዳዊት ልጅ ማለት ማን ማለት ነው? ክርስቶስ የሚለውን ቃል የሚተካ ነው። ስለዚህ የዳዊት ልጅ ማረን ማለታቸው እነዚህ ዕውራን እግዚኦ መሐረነ ክርስቶስ እያሉ እየጸለዩ ነው ማለት ነው። ቤተክርስቲያን ይህንን ቃል ከዚህ ነው የወሰደችው። አሁን በቤተክርስቲያን በቅዳሴ መሃል፣ በምህላ ጊዜ፣ በሰዓታትም ጊዜ፣ በተለያዩ ጊዜያት እግዚኦ መሐረነ ክርስቶስ የሚለው ጸሎት አለ። ይህንን ቤተክርስቲያን የምትጸልየው ከነዚህ ሰዎች በመውሰድ ነው እና እግዚኦ መሐረነ ክርስቶስ የሚለው ቀጥታ ይሄ ማለት ነው። ወልደ ዳዊት ተሳሃለና፣ ክርስቶስ ተሳሃለና፣ ማረን፣ ይቅርበለን፣ ራራልን፣ ዘንልን የሚለውን ሐሳብ የሚያሳይ ነው እና እየጮሁ ተከተሉት ይላል። በጣም ያሳዝናሉ። አሁን ዝም ብላችሁ አስቡ፣ ዕውራን ናቸው፣ ማየት አይችሉም። እሱ ደግሞ ዝም ብሏቸዋል እየሮጡ እስኪመጡ ድረስ። እግዚአብሔር እንዲህ አይነት ነገሮችን ይፈልጋል። እየተደናበሩ፣ እየወደቁ፣ እየተነሱ፣ እየተጨነቁ ነው ክርስቶስ ጋር የሚደርሱት። ለምን እነሱ ድረስ አልሄደም? እንደ መፈወስ እንደሚፈልጉ፣ መዳን እንደሚፈልጉ ያውቃል። እና ያሉበት ቦታ ሄዶ ለምን አይናቸውን አላ ለምን ዝም ይላቸዋል? ለምን ጨከነባቸው ብለን ሁሉን እናስብ እንችላለን። እና እየጮሁ ተከተሉት የሚለው ቃል በጣም ወሳኝ ነው። በሕይወት ውስጥ እንደሱ ማድረግ ስለሚገባ እየጮህን መከተል፣ መፈለግ መቻል። ካልፈለግን እግዚአብሔር አያድነንም። የመጀመሪያው ነገር እሱ ነው። ልትድን ትወዳለህ የሚለው ጥያቄ እሱ ነው። በጣም ደግሞ መጥተው ራሱ እሱ ጋር ደርሰው ይህን ማድረግ እንደሚችል ታምናላችሁ ብሎ ነው የጠየቃቸው። እንዴት አመናችሁ? እንዴት አወቃችሁ? ይህንን አሁን መፈራረጃ ሊያደርግባቸው ነው እንደዛ ብሎ የጠየቃቸው። በዙሪያው ያሉት ሰዎች ልክ እነሱ እንደዛ ብለው መጥተው ይህን ማድረግ እንደሚችል ታምናላችሁ ብሎ ሲጠይቅ አዎን ጌታ ሆይ ሲሉ ሌላው ይደነግጣል። አያችሁ አይደለም? አያችሁ አይደለም? ማየት የማይችሉት ሰዎች እኔን ስበላ ስጠጣ ያላዩ፣ እኔን በሌላ ቦታ ያላዩ፣ በመስማት ብቻ ያመኑብኝ፣ አያችሁ እምነታቸው። ስለዚህ እናንተ እያያችሁ ግን እውራን ናችሁ ብሎ በፈሪሳውያን ላይ መፈራረጃ እንዲሆንባቸው ክርስቶስ ይህንን ጠይቋቸዋል። ይህን ማድረግ እንደምችል ታምናላችሁ ይላቸዋል። ከዛ ቀጥሎ እነሱ ደግሞ አዎን ጌታ ሆይ ይላሉ። ሃይማኖታቸው ይገለጣል። አዎን ጌታ ሆይ ይላል እና ይሄ ቃል የሚያሳየው ከዛ እንደ እምነታችሁ ይሁንላችሁ ብሎ ይፈውሳቸዋል። ሁላችንንም ይፈውሳል። እና ይሄ ቃል ደግሞ የሚያሳየው አዎ እንደ እምነታችሁ ይሁንላችሁ አዎን ጌታ ሆይ ሲሉ ይሄ ማመናቸው ቁልፍ ነው። በቃ አብዛኛው ነገር እጃችን ላይ ያለው ይሄ መዳን፣ መፈወስ፣ ማግኘት፣ መልስ ማግኘት እጃችን ላይ ያለው ጉዳይ ነው። እግዚአብሔር መጀመሪያ እምነታችንን መሰረት አድርጎ ይመለከታል፣ እንደየእምነታችን ይሰጠናል። እና ይሄ እንተ ደም ይሁዛንም ስንመለከት 12 ዓመት ሙሉ ደም ይፈሳት የነበረችው ሴት አምና የልብሱን ጫፍ ብነካ እድናለሁ ብላ ዳሰሰች። እንደምንሽ ይሁንልሽ አላት፣ እንደ እምነትሽ ይሁንልሽ አላት። እነዚህንም ሰዎች አዎ ጌታ ሆይ ሲሉ እንደ እምነታችሁ ይሁንላችሁ። አሁን እኛ እንደዛ ብንባል ምን ሊሆን ይችላል? መዳን እንፈልጋለን፣ ስለ ሀገራችን ምሕረት ማግኘት እንፈልጋለን። ግን እንደ እምነታችሁ ይሁንላችሁ ቢባል አለን ወይ? እሱ ነው እሱ አለን ወይ? ትልቁ ጥያቄ እሱ ነው መሆን ያለበት። ምንም ነገር ስንጠይቅ፣ ምንም ነገር ከእግዚአብሔር ስንፈልግ፣ ጸሎት ስናቀርብ፣ ምህላ ስናቀርብ፣ ስናስቀድስ፣ ስንጾም፣ እነዚህ ምግባሮቹ መኖራቸው እንዳለ ሆነው እናምናለን ወይ? እግዚአብሔር እንደሚያደርግልን እናምናለን ወይ? እና እግዚአብሔር እሱን ይመለከታል። ሁሌ የምለው እሱን ያነበዋል፣ አይምሯችን ውስጥ ያነበዋል። እነዚህ ሰዎች አላዩም ግን አምነዋል። እንዴት አድርገው ቢስሉት ነው? እና በጣም ደስ የሚለው እንደ እምነታችሁ ይሁንላችሁ ሲላቸው ልክ አይናቸውን ሲገልጡ የሚያዩት ክርስቶስን ነው። እሱን እንድናየው እርሱ ይርዳን። ልክ አይናቸው ሲበራ የሚያዩት ክርስቶስን ነው። አዳምና ሔዋን ልክ ሲራቆቱ ይሄ የዓለምን ነገር ለማየት አይናቸው ሲከፈት መጀመሪያ ያዩት ሰይጣንን ነው። እባቡን ነው ያዩት፣ ዘንዶውን ነው ያዩት፣ ያሳታቸውን እባብ ነው ያዩት። ሲወደቅ እንደዛ ነው። ወደ ውድቀት ወደ ውርደት ሲመጣ መጀመሪያ የምናየው ነገር እሱን ነው የሚሆነው። ሌላ ሀገር ብንሄድ የምናየው ቤተክርስቲያን አይደለም፣ የምናየው መቅደስ አይደለም፣ የምናየው ካህናትን አይደለም። ጠምጥመው የሚሄዱ መነኮሳትን ቆብ አድርገው ቀሚስ ለብሰው የሚሄዱን እነሱን አይደለም የምናየው። አሜሪካ ብትሄድ፣ አውሮፓ ብትሄድ እነሱን አይደለም የምታየው። ታቦት አይደለም የምታየው፣ ዕጣን አይደለም የሚሸትህ። እዛ ስትሄድ ራቁትነትህን ነው የምትመለከተው። የማንነትን ማጣት፣ ዝቅ ማለት፣ መዋረድ፣ ማፈር፣ ጌጥን ማጣት። እሱን የፈለገ ብትለብስ አይሞቅህም። የተፈለገ ብትለብስ ጌጥ አይሆንም፣ አያምርብህም። ከሀገር ውጭ የሆነ ነገር በሙሉ አያምርም። እና በጣም ብዙ ሰዎች በዛ ስቃይ ይኖራሉ። ይችን ሀገር የሚናፍቋት ከወጡ በኋላ ነው አብዛኞቹ። እና ይሄ ራቁትነትን ተመለከቱ። እሱ ብቻ ሳይሆን ሰይጣንን ተመለከቱ፣ ዘንዶውን አዩ፣ ያሳታቸውን አዩ። እና ከቤተ ክርስቲያን ከቤተ መቅደስ ስንወጣ፣ ከመጽሐፍ ቅዱስ ስንወጣ እነዚህ ሰዎች ግን በማመናቸው ሁለቱ ዕውራን ልክ ዓይናቸው ሲገለጥ ክርስቶስን አዩት ይላል። ይሄ በጣም ትልቁ መታ ለመጀመሪያ ጊዜ ያያችሁት ምንድን ነው? ያያችሁት ማንን ነው ቢባል ክርስቶስን ነው ያየነው ይላሉ። እና እዚህ ስንመጣ ክርስቶስን ነው የምናየው፣ ሌላ ነገር አንመለከትም። እዚህ ስንመጣ ሌላ ሽቶ፣ ሌላ ነገሮች፣ የዓለም ጠረን እሱን አናሸትም። የምናሸተው ዕጣን ነው። እግዚአብሔር ለዚህ ስላበቃን ክብር ምስጋና ለስሙ ይሁን። እና እንደ እምነታቸው ሆነላቸው፣ ዓይናቸውንም አበራላቸው። ለማንም እንዳይናገሩ አስጠነቀቃቸው። መጨረሻ ላይ አሁን ለማንም እንዳይናገሩ ማስጠንቀቅ ይሄ ዝና አለመፈለግ ነው እንጂ እነሱ አይናገሩም ማለት አይደለም። መናገራቸውም ኃጢአት አይደለም፣ ኃጢአት አይደለም። ዓይናችንን አበራልን ብለው ቢናገሩ ልክ ናቸው። ልክ አይቋቋሙትም። ደግሞ እንዲህ ያለ ደስታ መቋቋም አይቻልም። ደግሞ መናገርም መመስከርም አለበት። እሱ ብቻ ደግሞ አይደለም። ሰዎች ይጠይቋቸዋል። ዓይናችሁ እንዴት በራ? እውር አይደል ነበራችሁ እንዴ? እዚህ መንገድ ዳር ተቀምጣችሁ የምትለምኑ አልነበራችሁ እንዴ? እንዴት አያችሁ ተብለው መጠየቃቸው አይቀርም። ስለዚህ ይህን ጥያቄ መመለስ አለባቸው። ስለዚህ ክርስቶስ ወልደ ዳዊት የዳዊት ልጅ እሱን ያበራልን ማለት አለባቸው። ግዴታ ነው፣ ያወራሉ። ክርስቶስ ግን ለምን አስጠነቀቃቸው ቢባል እሱ እኮ ተአምራት የሚያደርገው ለዝና ነው እንዳይባል፣ ለምንድን ነው እንዳይባል? ለዝና። አሁን አስቧቸው፣ ተአምራት እናደርጋለን የሚሉ ሰዎች፣ ድውያንን እንፈውሳለን የሚሉ ሰዎች፣ አጋንንትን እናወጣለን የሚሉ ሰዎች፣ የሆነ ዘይት ቀብተው ሰዎችን ይህን ያህል 18 ጋኔን፣ 500,000 ጋኔን እንዲህ አይነት አወጣን የሚሉ ሰዎችን አስቡ። ሰውየው interview እየተደረገ ገና ጋኔኑ ሳይወጣለት በፊትና በኋላ እየጮኸ እየተንገላታ ሰውየው እየወደቀ እየተንፈራገጠ እየለፈለፈ የጎረቤቱን የባል የሚስትን ሚስት የባልን የወንድም የእህት የእነዚህን ሁሉ ገመና ገሊት ናት አድርጋብኝ አልለቀውም፣ እንባ አቃጠለኝ፣ ጸሎት አቃጠለኝ፣ አንተ ወደዚህ ምድር ባትመጣ ኖሮ ህዝቡን ጨርሰነው ነበር እያሉ እንዲናገሩ እየተደረገ interview እየተደረገ ጋኔን ራሱ እየመሰከረ ብዙ ጊዜ ገልጠዋለሁ። በዛ መልክ የሚሉ ሰዎች ለእነዚህ ትምህርት ነው። እንዳትናገሩ ተጠንቀቁ የሚለው ቃል ይሄ ነው። እናንተም ፈውሳችሁ ተአምራት አድርጋችሁ ንገሩልን እያላችሁ አዋጅ እያስነገራችሁ አትናገሩ፣ ክብራችሁን ለመግለጥ አትጣሩ የሚለውን የሚያሳይ እውነተኞቹን ማለት ነው። እንደው እውነተኞቹ እነዚህኞቹ ያው ቢዝነስም ስለሆነ ገንዘብም ስለሆነ ግን እንደዛም ሆኖ እነርሱ ግን ወጥተው በዚህ ሀገር ሁሉ ስለ እርሱ አወሩ ይላል የማቴዎስ ወንጌል ምዕራፍ 9 ቁጥር 31 ላይ። እና ሁሉን ተናገሩ፣ ዝናው አሁንም ወደ ሀገሩ በሙሉ ወጣ ይላል። ቀጣዩን ክፍል ሳምንት ብንመለከተው ይሻላል ብለን እየቸኮልን እንዳናየው ማለት ነው። ዛሬ ጨርሰዋለሁ ብዬ ነበር ያሰብኩት። ሳምንት እንጠቀልለውና የሚቀጥለው ጊዜ ከምዕራፍ 10 ጀምረን እንቀጥላለን ማለት ነው። እስከዚህ ሰዓት።